ጽናት ትምህርቷን እንዳቋረጠችና የክሩቤል ሰራተኛ እንደሆነች አባቷ አውቀዋል። ግን ምን አስበው ነው ሳይነግሯት እንደደበቀቻቸው አውቀው ሳይነግሯት መልሰው ወደ ክፍለ ሀገር የሄዱት? ቤቲ ክሩቤል ቀለበት እንዲያስርላት በጣም ጓጉታ ነበር። ያንንም እሷ ያሰበችውን ለማድረግ እቅዷንም አሳክታለች። ክሩቤል ቀለበት ካደረገላት የጽናትን አባት ምንም ነገር እንደምትነግራቸውና እንደምትንከባከባቸው ቃል ገብቶላት ነበር። እሷም በዛ መሰረት የጽናት አባት እስከሚሄዱ ድረስ አባቷን እየተንከባከበ ምንም አይነት መጥፎ ነገር ሳትናገራቸው አሳልፈዋል። እውነት ክሩቤል ያደረገው ነገር ትክክል ነው ወይንስ ቀለበት ካደረገላት በኋላ እሷን አይተዋትም አብሯት የሚኖር ይመስላችኋል? ሶሲ ሐኪም ቤት ሂዳ ተመርምራ ነፍሰ ጡር እንደሆነ ተነግራለች። የተነገረችውን ሩጣ መታ ለማሚ መናገር አለብኝ ብላለች። ማሚ ማለት የክሩቤል እናት፣ የክሩቤል እናት ይህንን ስትሰማ ምን ይሰማት ይሆን? ክሩቤልስ ምን ውሳኔ ላይ ይደርስ ይሆን? ጽናትን ይመርጥ ይሆን? ቤቲን ይመርጥ ይሆን? ወይንስ ሶሲን ይመርጥ ይሆን? ማንን ይመርጥ ይመስላችኋል? ክሩቤል ለጽናት ሲል ነው ይህንን ሁሉ መስዋዕትነት የከፈለው። ማለትም በሁሉም ቦታ በተለያየ መንገድ ለራሱ መወሰን ቢያቅተውም ነገር ግን ጽናትና አባቷ እንዲጎዱ እንዲቀየሙ ስላልፈለገ ያልፈለገውን ቃል ገብቶ ማድረግ የማይፈልገውን ቀለበት ለቤቲ የእሷን አባት የማትናገሪ ከሆነ ቀለበት አስርልሻለሁ ብሏት ነበረ። ያንንም ደግሞ ማንም አያውቅም ነበር። ጽናትም ሁሉም ቤተሰብ ቤቲና ክሩቤል ነበር የሚያውቁት። ያንንም ደግሞ አቶ ቤቲ ማናደድ ስለፈለገ የጽናትን ማር ቤት ዳ አባትሽን እስካሁን አልተናገርኩት ክሩቤል ቃል ገብቶልኝ ስለነበር ነበር ያለቻት። ጽናት ይህን ስትሰማ በጣም ነበር የደነገጠችው። እየሮጠ የሱ ጋር ነበር የሄደው። ስትሄድ ስልክ እያወራ ነበርና ስልኩን እስከሚያወራ ድረስ እንኳ ፋታ ልትሰጠው አልቻለችም። ስልኩን አቁሞ ነበር ያወራት። ለቤቲ ምንድነው ቃል የገባላት ስትለው በጣም ነበር የተንተባተበው። ቀለበት አደርግልሻለሁ ያልካት እውነት ነው ወይ ስትለው በቃ ምንም ማድረግ አልችልም፣ ማድረግ ያለብኝ ነገር ስለሆነ ነው፣ አባትሽ እንዲቀየሙና ሲቀየሙ ማየት ስለማልፈልግ ነበር ያላት። እሷ በጣም ነበር ያሰበችለት። አባቴ ነገ ይሄዳል፣ ያንተ የወደፊቱ ህይወትስ አንተ ለምንድን ነው የምታስብልኝ ብላ በጣም ተናዳም ተናግረዋለች። ምንድን ነው ስህተቱ? የኔ ቀለበት ማሰር ነው ወይ ትክክል አልሆነ ወይንስ ቤቲን ማግባቴ ሲላትም ነበር። አዎ ትክክል አይደለም ስትለው ለምን አትፈልጊም አትፈልጊም እንደ ሲላት አልፈልግም ቀለበት እንድታደርግ ነበር ያለችው ጽናት፣ ምክንያቱም ስለምትወደው ማለት ነው። ለምን ሲላት በቃ ትክክል ስላልሆነ ብላ ተፈናጥራ ነበር ሄደችው። እሱም በውስጡ እንደሚወዳትም ቢያውቅ ባለፈው ሰክራ በነበረ ሰዓት ያለውን በውስጡ ያለውን ሁሉ ማንነትም ዘግዝካ ነግራው ስለነበረ እንዴት ነው ለእኔ የምታስብልኝ በማለት በጣም እያሰበ ነበር። የዛን ሰዓት ያንን ሲያወሩና ሲጨቃጨቁ የጽናት አባት ተፎቅ እየወረዱ በነበረ ሰዓት የሚያወሩትን ሁሉም ነገር ሰምተዋቸዋል ማለት ነው። ስለዚህ የጽናት አባት ጽናት የዛ ቤት ሰራተኛ እንደሆነች ትምህርቷን እንዳቋረጠች ለአባቷ አስባ እንደሆነ ያንን ሁሉ ነገር የሆነችው የጽናት አባት አውቀዋል ማለት ነው። ቤቲ የጽናት አባት ከሄዱ በኋላ ኪሩቤልን ቀለበቱን እሰርልኝ ያሰስከኝን እኮ አድርጌያለሁኝ አደራዬን ተወጥቻለሁም ስትለው ነበር። እሱም ብዙ ደስተኛ ባይሆንም ችግር የለም እሺ እያላን ነበር፣ እያዋራትም ነበር። ብዙ ግን ደስተኛ አልነበረም ነበር። ማለትም ለጥናት ሲል ያደረገው እንጂ ፈልጎ ቀለበት ሊያደርግላትም አይደል አልነበረም። በዛውም ቀጥሎ ምንድን ነበር ያላት? ቀለበት የሚያስረኝ መስሎሽ ነው ሲላትም ነበር። ያ ማለት ሳይፈልጋት ሊያደርግላት ነው፣ ነገር ግን ሊያገባትም ወይም ሊፈልጋትም አይችልም ማለት ነው። ጽናት በጣም ተነዳለኝ። ምክንያቱም ስለምታስብለትና ስለምወደው እሱ ስለማይወዳት እንደማይወዳት ስለምታውቅ ያደረገው ነገር ስህተት እንደሆነ ስለምታውቅ ነው። በመቀጠል የቤቲና የሶሲ ፍጥጫ ሁሌም እንደቀጠለው ሁልጊዜ ስምምነት ነገር የለም። ሶሲ ከክላሷ እየሮጠ መታ ነበር። ምንድን ነበር ያለችው? ክሩቤል ሐኪም ቤት ልሄድ ነው ስትለው ነበር። በጣም ነበር ቤቲ የደነገጠችው። ለ checkup ነው የምሄደው ስትላት በጣም ደንግጣ ነበር። ለምንድን ነው checkup ኡ ምናምን ነገር ብላ ስታወራ ክሩቤል ነበር ያስቀይሳት ሶሲን። አይ እዛ ሐኪም ቤት አሟት ነበርና ምናምን ነገር ሙሉ ምርመራ ማድረግ ፈልጋ ነበር ያለው። ቤቲ ብትደናገጥም በዛው ነገሩን ቀይሳ በቃ ሙሉ አእምሮዋን የሚመረምርላት ሰውም ወይም ቡድን ያስፈልጋታል ብላ ነበር ሳቅ ብላ ዝም ያለችው ማለት ነው። ስለዚህ ሶሲ ሐኪም ቤት ሄዳ ነፍሰ ጡር እንደሆነ ተናግራለች። ተመልሳም ወደ ቤት መታ ለእናቱ እንደምትናገር ተናግራለች። እናቱ ስትሰማ ክሩቤል ነፍሰ ጡር እንደሆነ ሲሰማ ምን ይሰማ ይሆን? ልጁ ይወለድ ይሆን ወይንስ ታስወጣ ይሆን? ቤቲ ሁልጊዜም ተንኮልን ሸርን አቅዳ የመጣችና ክሩቤልን ለራሷ ሁልጊዜም የልጅነት የትላለች። ነገር ግን ክሩቤልን የራሷ የማድረግ አላማ ለማሳካት ነው እዛ ቤት ውስጥ ዘላ የገባችው ማለት ነው።
ቀን ላይ ሰክራ ነበር። ማታ ላይ ሰክራ እንደመጣች በር የከፈቱላት የፂ አባት ነበሩ። እሳቸው በር ሲከፍቱላት ያው አባት አይደሉና ተረጋግተው ቀስ ብለሽ ልጅ እንዳትወድቅ እያሉ እየደገፏን ነበር። እንዳትነኩኝ፣ እኔ የስንት ብር ሽቶ እንደተቀባው ታውቃለሁ። ስለዚህ የእኔ ሽታ ተከትሎ ገጠር እንዲሄድ አልፈልግም እያለች እያንቋሸሸችና በጣም መጥፎ መጥፎ ነገሮችንም እየተናገረቻቸው ነበር። አረ ምን ብቻ። በዛም በመቀጠል እርስዎም የማይረቡ እንዲሁም ደግሞ ልጇም የቤቱ ሰራተኛ እንደሆነች ብላም ተናግራለች። ስለዚህ የፂ አባት እሷም ነግራቸዋለች። ሲቀጥልም ደግሞ ሁለቱንም ፂና ክሩቤል ሲያወሩ ሰምቷል። ግን ፊታቸውን ቢቀየር ፂ እንደተነሳች በጣም ደንግጣ ነበር። ምክንያቱም ፊታቸው ተቀይሮባት፣ በዛ ላይ ሲቀጥል ደግሞ እንቅልፍ ሳይወስዳቸው ሳይተኙ ነው ያደሩት። ስለተበሳጩ ይመስለኛል። ፊታቸው ሲቀየርባት ስታቅ ክሩቤል ሲመጣ ምን ተፈጥሮ ነውም ሲላል ነበር። አባቴ ትክክል አይደለም፣ ለሶሲ በር የከፈተላት አባቴ ነው፣ እርግጠኛ ነኝ ነግራው ነው ስትለውም ነበር። ክሩቤልም ተናግሮ ተናዶ በቃ አሁን አልታገሳትም ብሎ ሶሲም ለመናገር ሄዷል። ግን በጣም የሚገርመኝ ነገር ክሩቤል ሁሉም ላይ ይጮሃል፣ ይናደዳል። ግን እፂ ጋ ማን ነው ሶሲ ጋር ለመናገር እሷን ለመሳደብ የሆነ ለማድረግ ያስብና ይሄድና እሷ ስር ሲደርስ ግን ንዴቱ የሚበርድለን ነገር በጣም ይገርመኛል። ይወዳታል ልበል ወይንስ እያስመሰለ ነው? ምንም ሊገባኝም አልቻለም። እሷ ስጋ ሲሄድ ግን ውሃ ነበር የሆነው። ምንድነው ያደረግሽው ብሎ እየተናገራትም እያለ ነገር ግን ለአንተ አንተ ከሱስ ያስወጣኝ ከብዙ ነገሮች አራከኝ፣ ነገር ግን እኔ እዛ ሀገር ማናለኝ ያላንተ ውጭ ስትለው ይቅርታ ነበር የጠይቃት። ስለ checkup ኡም ስትጠይቀው ምንድነው ሲጠይቃት አንተ ይሄን 2 ቀን ከቤት አላስወጣኝ እንደ checkup አደርጋለሁ ነበር ያለችው መጀመሪያ ላይ ማለት ነው። በኋላ ላይ ግን ክዳ checkup አድርጋለች። ስለዚህ ለሶሲ ጥሩ አመለካከት አለው። የዚህ አባት ወደ ክፍለ ሀገር ሊሄዱ የመጡበትን አሳክተው ጨርሰው ያው በንዴትም በብስጭትም መጥፎ ነገርም ከዛ ቢናገሯትም ፂ ብትናገራቸውም ማናት ፂ ሳይሆን ሶሲ ብትናገራቸውም ነገር ግን ወደ ክፍለ ሀገር ሊሄዱ በነበረ ሰዓት ክሩቤል እና እነ ኖሃም ጓደኞች ሁሉም ተሰባስበው ስጦታ ነገርም ገዝተውላቸው በሰላም ሸኝተዋቸዋል። አባቷም ሄደዋል። አባቷ ወጣ ከማለታቸው ከሄዱ በኋላ ስልክ ደውለው ፂን አውርተዋት እንዲሁም ደግሞ ክሩቤልንም አውርተው ሰላም መሆናቸውንም እና በሰላም መግባታቸውንም ነግረዋቸዋል። በዛውም ቤቲንና እንዲሁም ሁሉንም ቤተሰብ መርቀው ዱአ አድርገውላቸው ነበረ። ቤቲን ስልክ በደወሉ ሰዓት ላናግራት ሲሉ ምንድን ነበር ያለው? እኔ ማውራት አልፈልግም ነበር ያለው። ምክንያቱም ቤቲ ማለት ለሰው ክብር የሌላት ስለሆነች ለቤቲ ለፂ አባት ክብር ኖራት ስላልነበር ያንን ነገር ያደረገችው እያስመሰለች ስለነበር ነው ይሄንን የሚያደርግ። ያንን ነገር ያደረገችው ለምንድን ነው? ክሩቤል ቀለበት አስርልሻለሁ ብቻ ስላላት ስለነበር ነው እንጂ የትልቅ ሰውን ክብር አውቃው ስላልነበር ማለት ነው። ፂ በጣም ለትልቅ ሰው መልካም አመለካከት ያላት ለትንሹም ለትልቁም አንድ አይነት አመለካከትና ጥሩ ሰው ናት። አባቷን እግሩን ስታጥበው እዛ ጋ አባቷን እግሩን እያጠበችና ስትንከባከበው ሶሲ እያየች ነበረ። ምክንያቱም እሷ ያደገችበት culture እና ኢትዮጵያ ያለው culture አንድ ስላልሆነ አጉል ባህል ነው ምናምን ብላ ስለምታስብ ማለት ነው። ብዙም ደስተኛ አልነበረችም። ነገር ግን ያው ትልቅ ሰው እንደመሆናቸው በተለይ የሚጥሏን ነጥብ ስላለው ያንን ነገር ሲናገሩ ጣል አድርገውባት ሲሄዱ የሆነ ነገር የገባት ይመስለኛል። ከሁሉም ውዝግብ የፂ አባትም ወደ ክፍለ ሀገራቸው ተመልሰዋል። እዛ ጋ ቤት ምን ይፈጠር ይሆን? ክሩቤል ምርጫው ማን ያደርግ ይሆን? ቤቲን፣ ፂን፣ ሶሲን ከማን ጋር ይኖር ይሆን? መጨረሻውስ በሶስት ሴት መካከል ተከቦ ከማን ጋር ይሆን? እናንተስ ምን ታስባላችሁ? መጨረሻ ውሳኔ ምን የሚፈጠር ይመስላችኋል? ሶሲስ ያረገዘችውን ልጅ እውነት ትወልደው ይሆን ወይንስ አውቃ እየሸወደችው እና እሱን ለመያዣ መስሏት ይሆን ያንን ነገር እያደረገችው? ቤቲስ ቀለበቱ መስዋዕትነት የከፈለች ቤት ያው ክሩቤልን በጣም ትወደዋለች እና አላማው ይሳካላት ይሆን ወይስ በዚሁ ፈስዶ ይቀር ይሆን? የቀጣዩን በቀጣይ የምናየው ይሆናል። የዛሬው ክፍል በዚህ ይመስላል። በያላችሁበት ሰላም ቆዩልኝ።